የሚለው ስም ከነጻነት ከክብር ልቆ ከመታየት፣ ስለ ሀገር ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም።
ቀደም ሲል የተከታተላችሁት የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የሉዓላዊነት ቀን በተከበረበት ስነ ስርዓት ላይ ካስተላለፉት መልእክት ላይ በአርዕስተ ዜናነት የወሰድነውን ነበር። የሉዓላዊነት ቀን በተለያዩ የሀገሪቱ አካባቢዎች ተከብሯል። ኢትዮጵያውያን የውስጥ አንድነታቸውን በማስጠበቅ ባላጋራን በተጠንቀቅ ከመጠበቅ ጎን ለጎን ኢኮኖሚያቸውን በማሳደግና ከተረጂነት በመላቀቅ ሉዓላዊነት ሀገርን በቀጣይ ትውልድ ማቆየት እንደሚጠበቅባቸው ተጠቆመም። ከውጭ የዜና ምንጭ እስራኤል በታሪኳ ከፍተኛ ነው የተባለውን የተቃውሞ ሰልፍ አስተናግዳለች። እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የጳጉሜ 3 ቀን 2016 ዓ.ም የምሽቱን የኢትዮጵያ ቴሌቪዥን ዜና ይዘን ቀርበናል። ከዜናዎቹ ጋር ተመስገን በየነ ነኝ። ከኛ ጋር ሁኑ።
ወደ ቀደመው ቤት አለምዬ፣
ወደ ጥንት ወደ ዋይ ዋይ፣ በጣም አሪፍ ቦታ ነው። Inspiring ነው ለጋዜጠኞች።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና።
ዜና ፋይል።
የመንግስት ሜጋ ፕሮጀክቶች አፈጻጸም ላይ ታሪክን የቀየሩ ስኬቶች ተመዝግበዋል።
ወደ ፖለቲካው ዓለም በቅጥር ነፍሰ ገዳይነት የገቡት ሳዳም ሁሴን ለእሳቸው እስክትስማማ ድረስ እርምጃ ከመውሰድ ወደ ኋላ የማይሉ አደገኛ ሰው ናቸው።
1500 ዓመታትን ያስቆጠረች ጥንታዊ ከተማ አለች። ባበል የመን ወይም ደግሞ አልቀዲማ የሚል ስያሜ አላት።
ማን እንዳው ማን ሲል አንዱ ታደመ ታሟል።
ታደመ ታሟል።
አንዱ ከመሃላችን ጋዜጠኛ አስታውሳለሁ ነው እንዳልክ አይነዳ ማታ ማታ ካርታ ስንጫወት እኮ እንዲያየ ነው አይኑ አይማ። በኋላ በዛ ፍንጅ የተነሳና ጀነራሉ በወቅቱ በቃ በድምጽ ብልጫ ይሁን እና ሁላችንም እንሂድ ብለን ተነሳ።
እንደዚህ አድርጋ ቀላቀለች አድርጋ ይሄን የምታደርገው አለች። የትህትናዋ መጠን ሌላ እንኳን ሳየው የሚያስጠላኝ ነገር እንኳን ቢሆን የእሷ እንደዛ መሆን ያስጠጣኛል።
እንዲህ አዩት፣ አንድ ጊዜ አዩትና ወደ ጓሮ ሄደው የሆነ ነገር ቀነጣጥሰው ምናምን መጡና በሲኒ አድርገው አዎ ጨምቀው ሰጡት ማለት ነው።
ጨመቁት።
ጠጣ። ደበላ በቃ ነው። 3 ደቂቃ አይሞላም።
ብድግ አለ።
3 ደቂቃ አይሞላም።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው። አሁን ከማለዳው 12 ሰዓት ነው።
ገነት ውስጥ የገባው ነው የመሰለኝ እና ርቀቱን እንድትረሹ የሚያደርግ በጣም በጣም ውብ፣ በጣም ታስቦበት፣ ዝግጅት ተደርጎበት፣ ወጪ እውቀት ተደርጎበት የተዘጋጀ ቴሌቪዥን ጣቢያ።
ብለን መጣን ሆ ብለን፣ ሆ ብለን መጣን ሆ ብለን፣ አባባ አሉ ብለን ሆ ብለን መጣን ሆ ብለን፣ አበባየሆሽ ለምለም፣ አበባየሆሽ ባልንጀሮቼ
ለምለም፣ ለምለም።
ይህ የኢትዮጵያ ብሔራዊ ሬዲዮ አገልግሎት ነው።
ጋዜጠኛ አለምነህ ዋሴ፣ ጋዜጠኛ ጌጡ ተመስገን፣ ጋዜጠኛ በላይ በቀለ እንዲሁም እኔ የእናት ፋንታው።
እሰይ እሰይ አምሯል ወገኔ፣ እሰይ ደምቋል ሀገሬ፣ ተመልሷል ዝናና ክብሬ፣ እሰይ ደምቋል ሀገሬ።
በየዓመቱ ለእኛ እንቁጣጣሽ ደስ ይበለን እንኳን ደህና መጣ። አንዱ ዘመን አልፎ አንድ
ይህ የኢትዮጵያ ቴሌቪዥን ነው። ህብር ለሁለንተናዊ ሉዓላዊነት በሚል ቃል የሉዓላዊነት ቀን በመላ ሀገሪቱ በተለያዩ ስነ ስርዓቶች ተከብሯል። የሰዓቱ የዜና እወጃችንም አብዛኛውን ሰዓት ለዚሁ ትኩረት ሰጥቷል። በመጀመሪያም ኢትዮጵያ በልጆቿ የጋራ ጥረት ሉዓላዊነቷን በክብር አስጠብቃ የቆየች ሀገር መሆኗንና ከቅርብም ይሁን ከሩቅ የነኳትንም አሳፍራ መሸኘት ታሪኳ መሆኑን ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ የሉዓላዊነት ቀንን አስመልክቶ ለሀገር ክብርና ሉዓላዊነት ዋጋ የከፈሉ የመከላከያ አባላትን በሚዘክረው መርሃ ግብር ላይ በመገኘት መልእክታቸውን አስተላልፈዋል። ዝርዝሩን ከሮዛ መኮንን።
ከጳጉሜ ቀናቶች ስያሜ ውስጥ አንዱ የሆነው የሉዓላዊነት ቀን የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በተገኙበት ለሀገር ክብርና ሉዓላዊነት ዋጋ የከፈሉ የመከላከያ አባላትን የሚዘክር መርሃ ግብር ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ላይ ባስተላለፉት መልእክት ኢትዮጵያ የሚለው ስም ከነጻነት፣ ከክብርና ልቆ ከመታየት ጋር የተያያዘ ነው ብለዋል።
ኢትዮጵያ የሚለው ስም ከነጻነት፣ ከክብር፣ ልቆ ከመታየት፣ ስለ ሀገር፣ ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም። ሁለተኛው ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው፣ ሰላም ሲፈልጉ፣ የእኛን የሙያ ድጋፍ ሲፈልጉ በአፍሪካ ብቻ ሳይሆን ከአፍሪካ ውጭም ባሉ ሀገራት ችግር በገጠመ ጊዜ ሄደን መሰዋትና ለመላው የሰው ዘር ሰላም፣ ለመላው የሰው ዘር አንድነትና አብሮነት ዋጋ መክፈል ደግሞ ልማዳችን ነው።
ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ጉዳዮች እንዳሉ የጠቆሙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከማንም ጋር የመጋጨት ፍላጎትና ዓላማ የላትም ብለዋል። ነገር ግን በኢትዮጵያ ጥቅም ከመጡ በቅርብም ሆነ በሩቅ ያሉ አፍረው እንደሚመለሱ መገንዘብ ይኖርባቸዋል ብለዋል።
ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምክንያቱም እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት፣ ዓላማ፣ ሀሳብ የለንም። ነገር ግን በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው እኛ ኢትዮጵያውያንን የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን። ማንም ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን አስሬ ማሰብ ይኖርበታል። ምክንያቱም ኢትዮጵያውያን የምንችለው አንዱና ትልቁ ነገር ራሳችንን መከላከል ነው።
የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የኢትዮጵያን ፍላጎት ሁለንተናዊ ሉዓላዊነትን ማረጋገጥ ብቻ ነው ሲሉም ተናግረዋል።
ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው። ሁለንተናዊ ሉዓላዊነት ማለት ከልመና መገላገል፣ እርዳታ አለመጠበቅ፣ ለራስ ወታደር ቢበቃ ልብስ፣ ምግብ ማምረት መቻል፣ ለራስ ሕዝብ የሚውል basic ፍላጎቶችን ማሟላት መቻል፣ እነዛን ለማድረግ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን።
የመከላከያ ሰራዊት አሁን ያለበት የአቅም ደረጃም ለኢትዮጵያ ብቻ ሳይሆን የቀጣናውን ሰላም ለማስከበር የሚበቃ መሆኑን ተናግረው እንደ ሀገር ሁሉም ዜጋ በተሰማራበት ዘርፍ ሁለንተናዊ ሉዓላዊነትን ሊያጠናክር እንደሚገባም አጽንኦት ሰጥተውበታል።
በዚሁ ጠቅላይ ሚኒስትሩ በተገኙበት የመከላከያ ሰራዊት በሚደነቅበት ስነ ስርዓት ላይ የተገኙት የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ቀኑን አስመልክቶ ባስተላለፉት መልእክታቸው ሉዓላዊነት ኢትዮጵያ የቆመችበት መሰረት መሆኑን ተናግረዋል።
ይህ የእኛ ቀን ነው። ለእኛ ለኢትዮጵያውያን ይህ ቀን የሚሰጠን ትርጉም እጅግ ጥልቅ ነው። ምክንያቱም ለእኛ ለኢትዮጵያውያን ሉዓላዊነት ቃል ብቻ አይደለም። ኢትዮጵያ የቆመችበት መሰረት፣ የኢትዮጵያውያን መለያ ምልክትና የማንነታችን መዝሙርም ነው። የኢትዮጵያ ሉዓላዊነት ትናንት የነበረ፣ ዛሬም ያለ፣ በነገም የማያበቃ ለሁልጊዜም ሕያው ነው። በመሆኑ እንኳን ለዚህ ታላቅ ቀን አደረሳችሁ ለማለት እወዳለሁ።
ኢትዮጵያ በትውልድ ቅብብሎች ዛሬ ድረስ የተሻገረች በመሆኗ የነገዋን ኢትዮጵያ ጠባቂ መሆናችንን በመረዳት ሉዓላዊነታችንን ባለማስደፈር ማሳየት ይገባናል ሲሉም የመከላከያ ሚኒስትሯ መልእክታቸውን አስፍረዋል።
የአሁኗ ኢትዮጵያ የገጠማትን ተግዳሮቶች ለመሻገርም ዕዳ የምንከፍል እንጂ ዕዳ የማናውቀው እንድንሆን ትናንታችን የሚተርክልን እውነት እጅግ ብዙ ነው። ኢትዮጵያን በትውልድ ቅብብሎሽ ከዚህ ላደረሷት ሁሉ ባለ ዕዳዎች ብቻ ሳንሆን የእነሱን ሉዓላዊ መንገድ ተከትለን በተግባር ዕዳ ከፋዮችን መሆን ይጠበቅብናል። እኛ የአሁኖቹ ትውልድ ብቻ ሳንሆን የወደፊቷ ኢትዮጵያ ጠባቂዎች መሆናችንን ለአፍታ መዘንጋት የለብንም። ሉዓላዊነታችን ለመጠበቅ ያለን ቁርጠኝነትን እያደገ እንዲሄድ የዛሬው ቀን የሚነግረን ብዙ ነገር አለ። ይሁንና የሉዓላዊነት ቀን የትናንትናን በመዘከር የምንስለው ብቻ አይደለም። የእኛን የዛሬና የነገ ኃላፊነትም በእጅጉ የሚያስታውሰን ነው።
የመንግስት ኮሙኒኬሽን አገልግሎት የሉዓላዊነት ቀንን አስመልክቶ የላከልን መግለጫ አሁን እንደሚከተለው ይቀርባል። ኢትዮጵያ ሉዓላዊነቷን በደምና በአጥንት አጽንተው ያኖሩ የጀግኖች ሀገር ናት። የግዛት አንድነቷንና ነፃነቷን አስጠብቃ ቅኝ ገዢዎችና ወራሪዎችን አሳፍራ በነፃነት የኖረችም ሀገር ናት። ነገር ግን ሉዓላዊነት ዳር ድንበርን በማስከበር የግዛት አንድነትን በመጠበቅ ብቻ የሚረጋገጥ ጉዳይ አይደለም። የራሱን ችግርና ፈተናዎች በራሱ መሻገር የሚችል አቅም ያልፈጠረ፣ የዓመት ልብሱን የዕለት ጉርሱን በራሱ ያላሟላ፣ ከቴክኖሎጂና ልዩ ልዩ ምርቶች ጥገኝነት ያልተላቀቀ ሀገር ሉዓላዊነቱን በአስተማማኝ ሁኔታ እንዳረጋገጠ ሀገር ሊወሰድ አይችልም። ኢትዮጵያ በዚህ ረገድ ያሉባትን የሉዓላዊነት ፈተናዎች በብቃት ለመሻገር ሰፋፊ ስራዎችን ጀምራለች። ለዘመናት የዘለቁ የሕዝቡን የመልካም አስተዳደርና የዲሞክራሲያዊ ስርዓት ግንባታ ጥያቄዎችን ለመመለስ ዘላቂ ሰላምና የምግብ ሉዓላዊነትን በማረጋገጥ ሀገራዊ ብልጽግናን እውን የማድረግ ተጋድሎ ላይም ትገኛለች ኢትዮጵያ። ፍጆታውን ያላመረተ ሀገር በሚያመርቱለት እግር ስር መንበርከኩም አይቀርም። በምግብ ራስን አለመቻል አንገት የሚያስደፋና የሀገር ሉዓላዊነትን የሚሸረሽር ነው። ከዚህ በመነሳትም ኢትዮጵያ በምግብ ራሷን እንድትችል ባለፉት ጥቂት የለውጥ ዓመታት ብዙ ስኬቶችን አስመዝግበናል። በግብርናው ዘርፍ በተከተልነው ዘርፈ ብዙ ለውጥ ከስንዴ ሸማችነት ወደ ውጭ ገበያ አቅራቢነት ተሸጋግረናል። በአረንጓዴ አሻራ ንቅናቄያችን ምግብ ውበትና ደን የተከልን ዓለም አቀፍ እውቅናም አግኝተንበታል። በሌማት ትሩፋት ምግባችን በጓሯችን እያመረትን አዳዲስ ልምዶችንም አዳብረናል። በኢትዮጵያ ታምርት ንቅናቄ በርካታ የኢንዱስትሪ ምርቶችን በሀገር ውስጥ ከመተካት አልፈን ለውጭ ገበያ ማቅረብ ጀምረናል። ኢትዮጵያ የምትገኝበት ጂኦፖለቲካዊ ቀጠና የሚያስከትላቸውን ዓለም አቀፋዊና አካባቢያዊ ጫናዎች በመቋቋም በርካታ ስኬቶችን በማስመዝገብ ሁለንተናዊ ሉዓላዊነትን ለማረጋገጥ በስፋት እየተሰራም ነው። የሉዓላዊነታችን መከታ የሆኑ የጸጥታ ኃይሎች በምድር፣ በአየር፣ በውሃ አካላትና በሳይበር ግንባሮች ኢትዮጵያን ከውስጥም ከውጭም እየጠበቋት ነው። እስከ ሙሉ ነጻነቷ የተቀበሏትን ሀገር በላቀና የተሟላ ነጻነት ለመጪው ትውልድ ለማውረስ ያለመሰሰት እየሰሩም ይገኛሉ። በሀገራችን የተለያዩ አካባቢዎች የተስተዋሉ የቆዩ ግጭቶች ለውጭ ጠላት አጋላጮች ነበሩ። የሕዝባችን ሰላምና የሀገራችንን ሉዓላዊነት በዘላቂነት ለማረጋገጥ በወሰድነው ቁርጠኛ አቋም ግጭቱን በሰላማዊ መንገድ እንዲቋጭ ተደርጓል። የቀሩ ውስጣዊ ልዩነቶችና ግጭቶችን አሁንም በንግግር፣ በሀገራዊ ምክክር፣ በኖሩ ሴቶቻችን ታግዘን ለመፍታት ጥረት በማድረግ ላይ እንገኛለን። ከነዚህ ጥረቶቻችን ውጪ የሚያጋጥሙንን ደግሞ በሕዝባችን ትብብርና የጸጥታ ኃይሎቻችን ብርታት የሕግ የበላይነትን እያረጋገጥንም እንሄዳለን። ጳጉሜ 3 የሉዓላዊነት ቀን ተብሎ ህብር ለሁለንተናዊ ሉዓላዊነት በሚል መሪ መልእክት ሲከበር ሉዓላዊነታችንን በሁለንተናዊ መልኩ ለማረጋገጥ ዛሬም እንደ ወትሮ ሁሉም ቁርጠኞች መሆናችን በጋራ ለመግለጽ የምንችልበትን እድል ለመፍጠር ነው። በአዲሱ ዓመት ባለፉት የለውጥ ዓመታት የተጀመሩ ትልሞች በላቀ ደረጃ እንዲሳኩ የሉዓላዊነታችንና የህልውናችን ጉዳይ አድርገን እንድንረባረብ ቀኑ ቃላችንን የምናድስበት፣ ለበለጠ ድል የምንዘጋጅበት ቀን ሆኖ እንዲከበርም ነው። መጪው አዲስ ዓመት የኢትዮጵያን ሉዓላዊነት በሁሉም መስክ ለማረጋገጥ ሁላችንም የድርሻችንን አስተዋጽኦ የምናበረክትበት የሰላም፣ የደስታ፣ የስኬትና የብልጽግና እንዲሆንልን እንሰራለን ሲል የመንግስት ኮሙኒኬሽን አገልግሎት መግለጫውን አጠቃሏል። ቀደምት አባቶች ደማቸውን አፍስሰው ያስጠበቁትን የኢትዮጵያ ሉዓላዊነት የአሁኑ ትውልድም በየዘርፉ ያሉ ተግዳሮቶችን በመጋፈጥ ሊደግመው እንደሚገባ አስጠቆመም። ኢትዮጵያውያን የውስጥ አንድነታቸውን በማስጠበቅ ባላጋራን በተጠንቀቅ ከመጠበቅ ጎን ለጎን ኢኮኖሚያቸውን በማሳደግና ከተረጅነት በመላቀቅ ሉዓላዊት ሀገርን ለቀጣይ ትውልድ ማቆየት እንደሚጠበቅባቸውም ነው የተነገረው። ሰለሞን ከበደ ዝርዝር አለው።
ኢትዮጵያ በረጅም የሀገርነት ታሪኳ በርካታ ፈተናዎችን ተሻግራና ሉዓላዊነቷን አስጠብቃ የቆየች ሀገር መሆኗን ዓለም የሚመሰክረው ሀቅ እንደሆነ ይገለጻል። ጠላት ከጥንት እስከ ዛሬ ከጦር ሜዳ ወረራ፣ ዘመኑ እስካመጣው የሳይበር ጥቃት በሀገሪቱ ላይ በተደጋጋሚ በትሩን ለማሳረፍ ቢጥርም ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ቆይታለች። በዛሬው ዕለት እየተከበረ የሚገኘውን የሉዓላዊነት ቀን አስመልክቶ በተካሄደው የፓናል ውይይት ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሀገር ነጻነት በብዙ መልኩ የሚፈተን በመሆኑ ሁለንተናዊ ሉዓላዊነታችንን ልናረጋግጥ ይገባል ብለዋል።
ለአንድ ሀገር የሚያስፈልጋት ሁለንተናዊ ሉዓላዊነት ነው። ሁለንተናዊ ሉዓላዊነት ማለት በደምም በላብም የሚጸና ሉዓላዊነት ማለት ነው። ኢትዮጵያ ውስጥ ለሀገራችን የደም መስዋዕትነት ከፍለን ያስገኘነውን የግዛት ሉዓላዊነት ደካማ ያደረገብን ላባችንን አፍስሰን የኢኮኖሚ፣ የቴክኖሎጂ፣ የእውቀትና የበጀት ሉዓላዊነታችንን ለማስከበር ስላልቻልን ብቻ ነው። ነጻነት ከልመና ጋር፣ ጥንታዊነት ከኋላ ቀርነት ጋር፣ ክብር ከተረጅነት ጋር አብረው የሚሄዱ ጉዳዮች አይደሉም። የዛሬ የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን። ይህንን ዕዳ ዘመኑ በሚጠይቀው ልክ ለመክፈል ያለንን ቁርጠኝነት በየዕለቱ ተግባራችን ማስመስከር ይገባናል።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በበኩላቸው የኢትዮጵያን ሉዓላዊነት ለመጠበቅ ሁሉም ዜጋ የራሱን ድርሻ እንዲወጣ ጠይቀዋል።
የሉዓላዊነት ታሪካችን አንዱና ዋነኛው መሰረታዊ ኢትዮጵያውያን በአድዋ ያስመዘገቡት ታላቅ ድል ነው።
የአድዋን ድል ገድልና መንፈስ በየተሰማራንበት ዘርፍ ሁሉ በመድገም ሁለንተናዊ ሉዓላዊነታችንን ማረጋገጥ የአሁንና የመጪው ትውልድ ተልዕኮ ነው።
ሀገር ሉዓላዊነቷ የሚደፈረው በወራሪ ብቻ ሳይሆን ተቸግራ እጇን ለምጽዋት ስትዘረጋ ነው ያሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሽፈራው ተክለማርያም የምግብ ሉዓላዊነት የሀገር መቆሚያ አንዱ አምድ በመሆኑ ጠንክረን ልንሰራበት ይገባል ብለዋል።
የምግብ ሉዓላዊነት ቀድሞም የተገለጸው የምንመገበውን ነገር የማምረት፣ የምናመርተውን ነገር የመመገብ፣ ከዛም አልፎ በዛ ምርት ላይ ኃላፊነት፣ መብት፣ ስልጣን እንዲኖረን ማድረግ ነው። ስለዚህ በተለያየ መንገድ ለመመገብ ለማስታገስ የምንሄድበት መንገድ አንዱ በምግብ ዋስትና ማዕቀፍ ይሆናል። ሌላኛው ደግሞ በምግብ ሉዓላዊነት ይሆናል ማለት። ምግብ ዋስትናው ጊዜያዊ መፍትሄ ይሆናል። ምግብ ሉዓላዊነቱ ደግሞ ዘላቂ እየሆነ እንደሚሄድ ለማሳየት ነው።
የሀገር መከላከያ ሰራዊት ከጥንት እስከ ዛሬ የሀገር ሉዓላዊነትን ለማስጠበቅ ሕይወቱን ሰጥቶ ሌት ተቀን እየተጋ እንደሚገኝ ሌተናል ጀነራል አለምሸት ደግፌ ገልጸዋል።
አሁን ያለችዋን ኢትዮጵያ የምትባል ካርታዋን ራሱ የሳለው ይሄ ሰራዊት ባዶ እግሩን ተጉዞ በየትኛውም የኢትዮጵያ ጫፍ እየተንቀሳቀሰ ደሙን አፍስሶ አጥንቱን ከስክሶ የሳለው ካርታ ነው። በወረቀት ላይ የተቀመጠ ካርታ አይደለም። በደምና በአጥንት የተሳለ ካርታ ነው። የቀድሞ ትውልዶቻችን ያስረከቡን። አሁንም መከላከያ እንደ ወትሮ ሁሉ የሚከፈለውን ከፍሎ አገሪቷን ያጸናል። ሉዓላዊነታችንን እናስከብራለን።
ሀገር በዲፕሎማሲያዊ አካሄዷም ሉዓላዊነቷ እንደሚፈተን የገለጹት አምባሳደር ሬድዋን ሁሴን በበኩላቸው ጠንካራና ለስላሳ የዲፕሎማሲ መንገድን በአግባቡ በመጠቀም ኢትዮጵያ ያላትን የዲፕሎማሲ መሰረት ማጽናት ያስፈልጋል ብለዋል።
ለምኖ ኮራ ማለት ስለሌለ፣ ለምኖ ቀና ማለት ስለሌለ ከልመና የሚወጣ፣ ከሰው ምጽዋት የሚወጣ ትውልድ ገንብተን አገር ገንብተን መውጣት የግድ ይሆናል ማለት ነው። የንግድ ሚዛናችንን ቶሎ መልክ ማስያዝ፣ ኮንትሮባንድን ሌላው የሀገራችን interest መመቻ መወጋያ ቦታ ስለሆነ ኮንትሮባንድን መልክ ማስያዝ፣ corruption ን መልክ ማስያዝ፣ ይሄን በመሻገር አሁን በጀመርነው መንገድ የወየቡ ፊቶቻችንን ጸዳ ጸዳ ማድረግ ጀምረናል። አሁን የጀመርናቸው በጎ ነገሮችን በጋራ ጥረታችን ወደ ላቀ ደረጃ እናድርሳቸው። ሉዓላዊነታችን የበለጠ ይጸናል።
የሉዓላዊነት ቀን በመላው ኢትዮጵያ በተለያዩ መንገዶች እየተከበረ ይገኛል።
አዲስ ፍኖት ህብር ለሁለንተናዊ ሉዓላዊነት።
ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም።
ሁለንተናዊ ሉዓላዊነት የህይወት መስዋዕትነት ማንኛውንም ዋጋ ለምንወዳት ሀገራችን ኢትዮጵያ ላደረጉ ሁሉ የአንድ ደቂቃ የህሊና ጸሎት እንድናደርግ በክብር እጠይቃለሁ።
እኛ ኢትዮጵያውያንን የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን። ምንም አይነት የጦርነት የግጭት ፍላጎት የለንም። ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው። ጀግናው የመከላከያ ሰራዊት ከምን ጊዜውም በላይ ኢትዮጵያን ለመታደግ ለመጠበቅ በቂ ዝግጅት እንዳላችሁ እናውቃለን። ለኢትዮጵያ ብቻ ሳይሆን ለቀጠናው የሚመጥን ጠንካራ ተቋም መገንባታችን ይታወቃል። ይህ ተቋም ሰላም የሚያስከብር ብቻ ሳይሆን ልማት የሚያመጣ፣ ኢንዱስትሪ የሚያስፋፋ፣ ከችግር የሚያወጣ፣ የሚመራመር፣ የሚፈጥር፣ ለመላ የአፍሪካ ወታደሮች የስልጠና የእውቀት ምንጭ እንደሚሆን ተስፋዬ የላቀ መሆኑን እየገለጽ አሁንም እጅ ለእጅ ተያይዘን የኢትዮጵያን ሁለንተናዊ ሉዓላዊነት መጠበቅ፣ ልማቷን ማፋጠን፣ ብልጽግናዋን ማረጋገጥ፣ ለሌሎች መትረፍ፣ የሌሎችን ሰላም መጠበቅ፣ የሌሎችን ችግር መጋራት የሁልጊዜ ልማዳችን፣ ባህላችን፣ ተግባራችን እንዲሆን ዛሬ በመላው ኢትዮጵያ የምናከብረው የሉዓላዊነት ቀን ወታደሩ፣ ፖሊሱ ሀገሩን እየጠበቀ፣ አርሶ አደሩ እያረሰ፣ ተማሪው እየተማረ፣ ተመራማሪው እየተመራመረ በሁሉም የስራ መስክ የኢትዮጵያን ከፍታ ለማረጋገጥ የሚያስችል ተግባራት መፈጸም የተሟላ ሉዓላዊነት ለማረጋገጥ ስለሚያግዝ ሁሉም ኢትዮጵያዊ ተባብሮ በየስራ መስኩ እንዲተጋና የኢትዮጵያን ብልጽግናና አይነኬነት ዳግም ለልጆቹ እንዲያረጋግጥ በታላቅ ትህትና እየጠየቁ መልካም አዲስ ዓመት፣ መልካም በዓል ለሁላችሁ እንዲሆን እመኛለሁ። አዲሱ ዓመት የሰላም፣ የፍቅር፣ የመላቅ፣ የመሻገር፣ የመበልጸግ፣ የመከባበር ዓመት ይሆንናል። አመሰግናለሁ።
ኢትዮጵያ በክብር እንድትቆይ ላደረጉ ሁሉ ምስጋና የተሰጠ ነው የዛሬው የሉዓላዊነት ቀን የተከበረው። የሀገር ሉዓላዊነትን ለመድፈር ለሚሞክሩ አካላት ሀገሪቱ ተገቢው ምላሽ እንደምትሰጥ የአዲስ አበባ ከንቲባ አዳነች አቤቤ ገልጸዋል። ህብር ለሁለንተናዊ ሉዓላዊነት በሚል መሪ ቃል የሉዓላዊነት ቀን በተከበረበት ስነ ስርዓት ነው ከንቲባዋ ይህንን መልእክት ያስተላለፉት። የተከታተለችው ሜሮን በረዳ ናት።
የሀገርን ሉዓላዊነትና ነጻነት ኢትዮጵያውያን ከቃል በዘለለ በተግባር ለዘመናት ያስጠበቁትና የኖሩበት እውነት ነው። የኢትዮጵያ እንደ ሀገር መቆም የሚያስፈራቸው ከጎረቤት እስከ ምዕራቡ ዓለም ያሉ ሀገራት ለበርካታ ዘመናት ሀገሪቱን ሲፈትኗት መቆየታቸው መሆኑን ነው። የዜጎቿን የውስጥ አለመግባባትና ጎደሎ ቀናን ተጠቅመው ብዙዎች ሊያጠቋት ጦራቸውን የሰበቁበት ቀንም ትንሽ የሚባል አይደለም። ምንም እንኳን ኢትዮጵያ ለጎረቤቶቿ ሰላም ሳይቀር ልጆቿን ስለ ሰላም የምትገብር ቢሆንም ለመልካምነቷ ምላሽ ግን ሴራ የሚጎነጉኑ ሀገራት አሁንም ዙሪያውን ከበዋታል። ይሁንና የአባቶቻቸውን ጀግንነት የወረሱት ዜጎቿ ዛሬም ስለ ሀገር ሉዓላዊነት ወደ ኋላ የሚል ሕልውና የላቸውምና ከልዩነታቸው ይልቅ አንድነትን አስበልጠው በተጠንቀቅ ቆመዋል። ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ የሉዓላዊነት ቀን በመስቀል አደባባይ በህዝባዊ የድጋፍ ሰልፍም ተከብሯል።
ኢትዮጵያ ከማንም ጋር በሰላም መኖር በጽናት ታምናለች። ቅድሚያ ለጎረቤት የሚል ደግሞ የውጭ ፖሊሲን ትከተላለች። ለጎረቤቶቿ ታላቅ አክብሮት አሏት። በሰላም ላይ ያላት ጽኑ እምነት የፖሊሲ አቅጣጫዎችን መንዝራ በስትራቴጂዎቿ ደግፋ እየተገበረችም ትገኛለች። ወገኖቼ፣ ሰላም ግን ከአንድ ወገን ፍላጎት ብቻ በመጣ አይጸናም። ሰላምን እናጸናለን ብለን ለሰላም ያለንን ጥሪ ለሀገር ውስጥ ላሉትም ከውጪ ለሚተናኮሱንም አሁንም ደግመን ደጋግመን በሰላም አብሮ መኖር ይበልጣልና ሰላማችንን በጋራ እናጽናንላቸዋለን። ሰላማችን እንዲጸና የሁላችንም ርብርብ ያስፈልጋልና ተገቢው ምላሽ ይሰጣል ብለን እናስባለን። ይህንን የሰላምን ጥሪ ተገቢው ምላሽ የማይሰጥና የሀገራችንን ሉዓላዊነት የሚዳፈር አካል ካለ ግን ምንም የምንሰስተውና ወደኋላ የምንል የለም። ኢትዮጵያ ትቀጥላለች፣ እኛ እናልፋለን። አገራችን ግን ለዘላለም ከትውልድ ትውልድ ነፃነቷን ጠብቃ ሉዓላዊነቷን ጠብቃ ትቀጥላለች።
ዛሬም አንድነታቸውን በሉዓላዊነት ቀን ለማሳየት በመስቀል አደባባይ ለተሰየሙት ኢትዮጵያውያን ሉዓላዊነትን በደም ብቻ ሳይሆን በምጣኔ ሀብት መድገም እንደሚያስፈልግም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል።
በኢኮኖሚ ራሷን የቻለች የበለጸገች ኢትዮጵያን ለመገንባት ሁላችንም መረባረብ፣ እጆቻችንን ማበርታት፣ በትጋት መስራት፣ ያለምንም እረፍት እልህ ገብተን መጣር ይገባናል። ያኔ የኢትዮጵያ ክብር እጥፍ ድርብ ይሆናል። ሉዓላዊነታችንን በደማችን፣ ልማታችንን በላባችን እናጸናለን።
ለዚህም በአዲስ አበባ የተጀመረውን ስራ በመላው ሀገሪቱ ማስቀጠል ደግሞ ቀጣዩ የቤት ስራ እንደሚሆንም ጨምረው ጠቅሰዋል።
አዲስ አበባን ውብ አበባ ለማድረግ የሰራናቸው ስራዎች ፍሬ እያፈሩ ነው። ማስቀጠል ደግሞ ቀጣይነት ባለው መንገድ ጥረትን፣ ትጋትን፣ ልፋትን ይጠይቃልና አብረን እንደጀመርነው እንትጋላለን። ሰላማችንን እናጽና፣ ሰላማችንን እናስቀጥል፣ በጽናት እንቁም ለሀገራችን ሉዓላዊነት።
እንደዚሁ የሉዓላዊነት ቀን በዓል በአዳማ የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሳዕዳ አብዱራህማን እንደዚሁም የፌዴራልና የክልል አመራሮች በተገኙበት ተከብሯል። የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር አበበ ለገሰ እንደተናገሩት ሀገራችን ከጊዜ ወደ ጊዜ ብዙ ፈተናዎች ቢያጋጥማትም በልጆቿ የደምና የሕይወት መስዋዕትነት አንገቷን ያነሳችና ቀና አርጋ የተራመደች ሀገር መሆኗን ገልጸው አሁንም የትላንት አባቶቻችን ሉዓላዊነት በአዲሱ ትውልድ ተጠብቆ መቀጠሉን ተናግረዋል። የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሳዕዳ አብዱራህማን ኢትዮጵያ ነጻነቷን በታሪክ ያስመዘገበች ሀገር መሆኗን ጠቅሰው ይህ ደግሞ የጥቁር ሕዝብ ድል ምልክት ሆኖ መመዝገቡን ተናግረዋል። የዘገበችው ሪፖርተራችን ወሰኔ አማረ ናት። በተመሳሳይ በአፋር ክልል በሰመራ ከተማ የሉዓላዊነት ቀን ሲከበር ኢትዮጵያ ሉዓላዊነቷ የተጠበቀ ሀገር ሆና እንድትቀጥል እያንዳንዱ ዜጋ በየተሰማራበት ዘርፍ ሀገሩን ሊያስቀድም ይገባል ሲሉ ርዕሰ መስተዳድሩ አወል አርባ ተናግረዋል። የተለያዩ ወራሪ አካላት የኢትዮጵያ ሉዓላዊነት ለመዳፈርና በቅኝ ግዛት ስር እንድትወድቅ ተደጋጋሚ ጥረቶችን አድርገዋል ያሉት ርዕሰ መስተዳድር አወል፣ ይሁንና ውድ የኢትዮጵያ ልጆች የወራሪዎችን ቅስም የሰበረ ለመላው ጭቁን ሕዝቦች አርአያ የሆነ ታላቅ ጀብዱ በመስራት የግዛት ሉዓላዊነታችንን አስከብረዋል ሲሉ መግለጻቸውን የዘገበው ሪፖርተራችን ሁሴን መሐመድ ነው። የሉዓላዊነት ቀንን የምናከብረው ለኢትዮጵያ ነጻነት ዋጋ የከፈሉ ጀግኖችን ታሪክ ለመዘከር ነው ሲሉ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ተናገሩ። የተሟላ ሀገራዊ ሉዓላዊነትን ለማረጋገጥ ከተረጂነት ለመውጣት የተጀመሩ ስራዎችም ሊጠናከሩ ይገባቸዋል ያሉት ርዕሰ መስተዳድሩ ንብረት የተሆነ
በሶማሌ ክልል የሉዓላዊነት ቀን ተከብሯል። ቀኑ ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ የተከበረ ሲሆን ርዕሰ መስተዳደር ሙስጠፌ መሐመድ ለሀገራቸው ዋጋ ለከፈሉ ሁሉ ምስጋና የምናቀርብበት ዕለት ነው ብለዋል።
ይህን ሉዓላዊነት ማስጠበቅ የተቻለው ደግሞ በታሪካችን በተለያዩ ጊዜያት ከውጭም ከውስጥ የተቃጡ ሉዓላዊነትን የሚያፈርሱ የተለያዩ ኃይሎችን የሀገራችን ልጆች በደማቸውና በአጥንታቸው ተከላክለው የሀገር አንድነትና ሉዓላዊነትን ማስቀጠል በመቻላቸው ነው። ያንን ታሪክ ለመዘከር ነው እንግዲህ በሶማሌ ክልል ይሁንን እያከበርን ያለ ነው።
የኢትዮጵያን ብሔራዊ ጥቅም የሚጎዱ ክስተቶች ሲፈጠሩ ኢትዮጵያውያን አንድ በመሆን ሀገራቸውን የመጠበቅ ታሪክ አላቸው ያሉት ርዕሰ መስተዳደሩ ይህን ታሪክ በማስቀጠል የሀገርን ክብር መጠበቅ እንደሚገባም ገልጠዋል። የባህር በር ጥያቄን ተከትሎ በአካባቢው የሚስተዋሉ የሀገርን ጥቅም የሚጎዱ እንቅስቃሴዎችን በተመለከተም ሕዝቡ ከመንግስት ጎን በመሆን የሀገርን ብሔራዊ ጥቅም እንደሚጠብቅ እየገለጸ ነው ብለዋል።
እዚህ በለውጡ ዓመታት ጭምር የተለያዩ ጥቃቶች ከተለያዩ አካባቢዎች ተከፍቶ ነበር። ያንንም እንደ ሀገር ተከላክለን ያለፍ ነው። ከአሁን በኋላ የሚቃጡ የውጭም የውስጥም ጥቃቶች ካሉ በነበረው ታሪክ መሰረት አድርገን ያንን በጋራ በአንድነትና በህብረት ሳንነጣጠል የውስጥ ቁርሾአችንን ወደኋላ አስቀርተን የውስጥ መሳሳቦችና የፖለቲካ ልዩነቶችን ወደ ጎን በመተው በጋራ ሆኖ ኢትዮጵያውያን የአገራቸውን አንድነትና ሉዓላዊነት ለማስቀጠል እንደ ትላንት ነው ዛሬም መረባረብ አለባቸው በሚል መንፈስ ነው በሶማሌ ክልል ደረጃም ከትላንት ጀምሮ በርካታ ውይይቶች፣ አውደ ጥናቶች እየተካሄዱ ይገኛሉ። እንደሰማችሁትም በሚዲያ እንደሰማችሁትም የሶማሌ የሀገር ሽማግሌዎች እንግዲህ በህዝባችን ውስጥ ትልቅ ቦታ የሚሰጣቸው ናቸው። ትላንትና ክልላችን ሰላምና ልማት ይፈልጋል፣ የኢትዮጵያ ጥቅም የሚያስከብር ማንኛውም ተግባር የሶማሌ ህዝብ ተጠቃሚ ነው የሚሆነው። ስለዚህ አገራችን ላይ የሚቃጣውን ማንኛውም ጥቃት ከፊት ሆነን ለመከላከል ቃል እንገባለን ብሎ ትላንትና መግለጫ አውጥቷል። ይሄ ውይይትም እስከ ወረዳና ዞን ድረስ እየወረደ ይገኛል። ምሁራኑም አመራሩም ከዚህ የተለየ መንፈስ ያላቸው ይህንን እያንጸባረቁ ይገኛሉ።
ሉዓላዊነት ሙሉ የሚሆነው የሀገር ዳር ድንበርን ከመጠበቅ ባለፈ ከኢኮኖሚ ተረጅነት ነፃ መውጣት ሲገባ ነው ያሉት ርዕሰ መስተዳደር ሙስጠፌ መሐመድ ይህን ለማሳካት የተጀመሩ ስራዎች ሊጠናከሩ ይገባቸዋል ሲሉም ተናግረዋል።
የኢኮኖሚ ነጻነት ከማግኘት አንጻር በስንዴ በውጭ ስንዴ እጃችንን ዘርግተን ሉዓላዊነታችን የተሟላ ነው ማለት ስለማይቻል የስንዴ ማምረት ስራዎች በሰፊው በሀገር አቀፍ ደረጃ የተሰሩ ነው። የሩዝ ምርት ስራዎች የተሰሩ ነው። በአጠቃላይ በግብርና ብቻ ሳይሆን በኢንዱስትሪውም፣ በማክሮ ኢኮኖሚውም በተለያዩ ሴክተሮች የሀገራችንን ነጻነትና ሉዓላዊነት ወደፊት አንድ እርምጃ የሚወስዱ በርካታ ስራዎች እየሰሩ ይገኛሉ። ያንንም ለህዝቡ ስንገልጽና ስናብራራ ነው ዛሬ የቆየ ነው።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ባሉበት ሆኖ ትኬቶን መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ፣ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነጻ ይርሶ ይሆናል። የበዓል ዘገባችን ይህን ይመስላል።
በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት ዕድሎን ያስፉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜና ስርዓተ ቀብር። የፕሮፌሰር አንድሪያስ እሸቴ የቀብር ስነ ስርዓት ተፈጽሟል። ፕሮፌሰር አንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ.ም በ79 ዓመታቸው ነበር ከዚህ ዓለም በሞት የተለዩት። ለእኚሁ ታላቅ የአገር ባለውለታ የሽኝት መርሃ ግብር በአዲስ አበባ ዩኒቨርሲቲ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከናውነዋል። የቀብር ስነ ስርዓታቸውን በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። የተከታተለችው ኤዶም አማረ ናት።
ፕሮፌሰር አንድሪያስ እሸቴ የካቲት 23 1937 በአዲስ አበባ 4 ኪሎ አካባቢ ነው የተወለዱት። በዘመናዊ ትምህርት ፋና ወጊ በሆነው የዳግማዊ ሚኒሊክ ትምህርት ቤት ከአንደኛ እስከ 12ኛ ክፍል ትምህርታቸውን ተከታትለዋል። በአሜሪካ የተለያዩ ዩኒቨርሲቲዎችም ከመጀመሪያ ዲግሪ እስከ PhD በፍልስፍና ተምረዋል። በሀገር ውስጥ በአዲስ አበባ ዩኒቨርሲቲ፣ በውጭ ሀገራትም በተለያዩ ዩኒቨርሲቲዎች ፍልስፍና ትምህርትን አስተምረዋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በመሆን አገልግለዋል። በ1987 ዓ.ም. የኢፌዴሪ ህገ መንግስት ሲጸድቅ አስተባባሪ አባል በመሆን ትልቅ ሚና እንደነበራቸው ተገልጿል። ፕሮፌሰር አንድሬስ እሸቴ ባደረባቸው ህመም በሕክምና ሲረዱ ቆይተው ነሐሴ 23 2016 ዓ.ም በ79 ዓመታቸው ከዚህ ዓለም በሞት ተለይተዋል። የሽኝት መርሃ ግብራቸውም ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ተከናውኗል። ፕሮፌሰር አንድሪያስን በቅርበት የሚያውቋቸውም አበርክቷቸውን ያነሳሉ።
ተማሪን ያማከለ ስርዓተ ትምህርትና ከስርዓተ ትምህርት ውጭ ባሉ ጉዳዮች ተማሪን ተኮር ያደረገ የመማሪያ ከባቢ ለመፍጠር በብዙ ጥረት ሰርቷል። ተማሪዎች በሚመለከታቸው የዩኒቨርሲቲ ጉዳዮች ውስጥ ድምፅ እንዲኖራቸው፣ የተማሪና የአስተማሪ ግንኙነት ዲሞክራሲያዊና አካዳሚያዊ እንዲሆን ይህንንም ለማሻሻል በብዙ ጥረት ሰርቷል።
ፕሮፌሰር አንድሪያስ ለሀገራቸው እጅግ ቀናኢነት የነበራቸውና የእርሳቸው ትውልድ ይዟቸው ተነስቶ የነበሩት የሀገራችንን አስተዳደርና የሕዝባችንን አኗኗር በእጅጉ ሊያሻሽሉ ይችሉ የነበሩ በጣም ታላላቅና በጎ ሀሳቦች በአካልም በሕይወትም በቁሳዊ ሀብትም ብዙ ዋጋ የተከፈለባቸው ሆኖ ሳለ ብዙም ውጤት ሳያመጡ መቅረታቸውና መባከናቸው የሚቆጫቸው ሰው ነበሩ።
ቤተሰቦችህ አንተን ከአጠገባችን ማጣታችን እጅግ ጎድቶናል፣ ስንብትህም ከብዶናል። በዚህ ስፍራ ከሚወዱ ሕዝብ ጋር አንድ ላይ ሆነን ላንተ ያለንን ከፍ ያለ ፍቅር፣ አድናቆትና ክብር ልንገልጽልህ እንወዳለን።
የፕሮፌሰር አንድሪያስ እሸቴ ስርዓተ ቀብር ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ለፕሮፌሰር እንድሪያስ እሸቴ ቤተሰቦች፣ ቤተዘመዶችና እንደዚሁም የስራ ባልደረቦች መጽናናትን ይመኛል። በዚሁ ወደ ውጭ ዜና ነው የምናልፈው። እስራኤል በታሪኳ ከፍተኛውን የተባለውን የተቃውሞ ሰልፍ አስተናግዳለች። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ በሐማስ የተያዙ እስራኤላውያን ማስፈታት ባለመቻላቸው ከግማሽ ሚሊዮን በላይ የሚሆኑ እስራኤላውያን በዋና ከተማዋ ቴልአቪቭና በሌሎች የእስራኤል ከተሞች ተቃውሟቸውን አሰምተዋል። የተቃውሞ ሰልፍ መነሻው ከሳምንት በፊት የእስራኤል ወታደሮች በደቡብ ጋዛ በሐማስ ታጣቂዎች ተይዘው የነበሩ ስድስት እስራኤላውያን ሞተው መገኘታቸውን ተከትሎ ነው። እንደ አልጀዚራ ዘገባ የሟቾች ቤተሰቦችና ደጋፊዎቻቸው ባዘጋጁት የተቃውሞ ሰልፍ ቤንያሚን ኔታንያሁ መንግስታቸውን ታጋቾችን ተደራድሮ ማስፈታት ባለመቻሉ ሊጠየቁ ይገባል ሲሉም በሰልፉ ድምጻቸውንም አሰምተዋል። የጳጉሜ 3 ቀን 2016 ዓ.ም የሉዓላዊነት ቀን ላይ አትኩሮ ወደ እናንተ ሲተላለፍ የነበረው የምሽቱ የኢትዮጵያ ቴሌቪዥን ዜና በዚሁ ተጠናቋል። ስለተከታተላችሁ እናመሰግናለን። ተመስገን በየነ ነኝ። በሰላም አምሹ።